አሸባሪው የህወሓት ቡድን ከውጭ ኃይሎች ጋር አብሮ ኢትዮጵያን ለማፈራረስ የሚያደርገውን ደፋ ቀና ለመመከት መላው ኢትዮጵያውያን ከገንዘባቸው አልፎ የህልውና ዘመቻውን በመቀላቀል ደማቅ ታሪክ እየጻፉ ይገኛሉ። የአዲስ አበባ ከተማ ነዋሪዎችም ለህልውና ዘመቻው ራሱን መስዋዕት እያደረገ ለሚገኘው የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ከዕለት ጉርሳቸው ቀንሰው ያላቸውን ደጀንነት ከማረጋገጥ ባለፈ የመከላከያ ሰራዊቱን እየተቀላቀሉ ይገኛሉ። የዚህ በጎ ተግባር አካል የሆነው እኔ በህይወት እያለው ኢትዮጵያ አትፈርስም፣ ለሀገሬ አስፈላጊውን መስዋዕትነት ለመክፈል ዝግጁ ነኝ በማለት ሀገራዊ ጥሪውን ተከትሎ የመከላከያ ሰራዊትን ለመቀላቀል የወሰኑት በቦሌ ክፍለ ከተማ ወረዳ 5 አስተዳደር የፐብሊክ ሰርቪስ ጽሕፈት ቤት ኃላፊ አቶ የሺዋስ አምበሉ ናቸው።
እያለሁ እናትና አባቶቻችን አያቶቻችን ያቆዩትን ሀገር በእኛ እድሜ ውስጥ ያሉት እንድትበታተን ፈቃደኛም አይደለን። በዚህም ገብተን ትግል እናድርገን ሀገራታችን ከመፍረስ እናድናታለን። ከዛ ባለፈ ደግሞ መስዋዕት እስከመሆን ድረስ፣ ግንባር ድረስ እስከመሆን ወስኛለሁ። እዛ በምችለው አቅም ለመንግስትም ለሀገሬ ለሕዝቤ አገለግላለሁ እስከ ህይወቴ መስዋዕት እስከምደርስ ድረስ።
ሁሉም ነገር የሚያምረው ሀገር ሰላም ስትሆን ነው በማለት የሚገልጹት ሌሎች የህልውና ዘመቻውን ለመቀላቀል የተዘጋጁ ወጣቶች የአሸባሪዎችን ህወሓትና ሸኔ ሀገር የማፈራረስ እኩይ ዓላማ ለመመከት ከፊት ተሰልፏል።
ለሀገሬ ደሜንም ህይወቴንም እሰጣታለሁ። ሀገር ካለች ነው እኔም እዚህ ጋር ቆሜ ነው መከላከያ ለመግባት የወሰድኩም ለዛ ነው። ለሀገሬ፣ ሀገር ስትኖር ነው አንተ የምትኖረው። ለዛ ነው ለሀገሬ እሞታለሁ።
ሀገር ሰላም ስትሆን ነው ሰው ሰላም የሚሆነው። ስራው ላይ የምትገባው ሀገር ሰላም ስትሆን ነው። ስለዚህ ሀገር ሰላም እንድትሆን ይህን ነገር መስራት፣ ይህን ነገር እንትን ማለት አለብን። ወጣቱ በጣም መደራጀትና ይህን ነገር መከላከያ መሄድ አለበት።
የኢትዮጵያን ህልውና ለማስቀጠል መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር እያደረገ ያለው የህልውና ትግል እውን እንዲሆን በመዲናዋ ነዋሪዎች የሚደረገው ድጋፍ ተጠናክሮ ቀጥሏል። የቦሌ ክፍለ ከተማ ወረዳ 5 አስተዳደርም ህብረተሰቡን በማስተባበር በአይነትና በገንዘብ ከ4 ሚሊዮን ብር በላይ ሀብት ማሰባሰብ መቻሉን የወረዳው ዋና ስራ አስፈጻሚ አቶ ጌትነት አይናለም ገልጸዋል።
በአይነት የሰበሰብነው ከ850 ሺህ ብር በላይ በአይነት ተሰብስቧል። እነዚህ በሬዎችን ጨምሮ በገንዘብ በስሊፕ የገባ ባንክ ከ3.2 ሚሊዮን ብር ሰብስበናል። አጠቃላይ 4 ሚሊዮን 50 ሺህ ብር የማሰባሰብ ስራ ሰርተናል ማለት ነው።
በወረዳ 5 አስተዳደር ድጋፉን የተረከቡት የቦሌ ክፍለ ከተማ የብልጽግና ፓርቲ ምክትል ኃላፊ አቶ ገነነ ዘውዴ የአካባቢን ሰላም ከማስጠበቅ አንስቶ ለሰራዊቱ የሚደረገው ድጋፍ ተጠናክሮ መቀጠሉን ተናግረዋል።
የስንቅ ዝግጅት ለመከላከያ የሚውል የሰንጋዎች ተሰባስበዋል። ይሄን ከሁሉም ወረዳዎች እንደ ክፍለ ከተማ እየተረከብን ያለ ነው። እኛ ደግሞ ቀጣይ በሚኖረን መርሃ ግብር ለሚመለከተው አካል ይሄን አሰባስበን እናስረክባለን ማለት ነው። በአጠቃላይ እስከ ዛሬ እስከዚህ ሰዓት ባለው መረጃ እንደ ክፍለ ከተማ ወደ 72 ሚሊዮን ብር በላይ በአይነትም በገንዘብም ተሰብስቦ እየተከማቸ ነው ያለው።
በቦሌ ክፍለ ከተማ ወረዳ 5 አስተዳደር የተለያዩ የትምህርት ተቋማት ተማሪዎች፣ የጤና ተቋማት እንዲሁም የወጣትና ሴት አደረጃጀቶች ለመከላከያ ሰራዊት ድጋፍ አድርገዋል።